ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሁሉ መልካም፣ ሁሉ ሰላም። ዛሬም በአዲስ ቪዲዮ መጥተናል። ይሄን የመሰለ ምስር ወጥ አብረን እንሰራለን ከነ እንጀራው። ለቤቱ አዲስ ከሆናችሁ subscribe፣ like፣ comment በማድረግ ጀምሩ። ቆንጆና ጣፋጭ የሆነ ምስር እንሰራለን። እንጀራውንም አንድ ላይ አረብ ሀገር እንግዲህ ስንኖር እንደዚህ ነው የምንጠቀመው ብዙዎቻችን። እንጀራ እንዴት እንደሚሰራና ምስር ቆንጆ አድርገን እንሰራለን እና አንድ ከግማሽ ብርጭቆ ነው የተጠቀምኩት ምስር። እዚህ ጋር ደግሞ ሊጡን አብኩቼው ነበረ ጠዋት ላይ ምንም አልተጠቀምኩትም። የተጠቀምኩት ዱቄትና baking powder የአንድ የሻይ ማንኪያ ብቻ ነው የተጠቀምኩት። ከዛ ምስሩን በደንብ አድርጌ በደንብ ከምላችሁ በላይና ምስሩን በዚህ መልኩ ጥብ እያደረግኩት ነው ለክቼ የወሰድኩትን ምስር በጣም በቃ ከምላችሁ በላይ በጣም መታጠብ አለበት። አንዳንዴ ጨጓራችንን ምናምን አሳመመ ምስር ለምንለው በቃ ምስር ማጠብ ነው የሚጠበቅብን እና ምስሬን ካጠብኩ በኋላ ሽንኩርት መክተፍ መቼስ የሚያቅተው የለም። ሽንኩርቴን ከተፍኩኝ። ሽንኩርቴን ከከተፍኩ በኋላ በዚህ መልኩ ድስት ውስጥ ጨመርኩት። ከዛ ዘይት ጨመርኩኝ በምፈልገው መጠን ዘይት ብዙ ነው የጨመርኩት። ከዛ ደግሞ ሊጡን ወፈር አርጌ ነበር እሽት አርጌ አቦካሁትኝ። ከዛ እንደዚህ እያደረግኩ በእጃችሁ ማቅጠን ትችላላችሁ። በዚህ ስለሚቀለኝ ነው። ውሃ በምትፈልጉት መጠን እያደረጋችሁ ቅጥን ቅጥንጥን እናደርገዋለን። በጣም ቀላል ነው። More ደግሞ የእንጀራው ማለት ነው ከምላችሁ በላይ ነው። በቃ ልዩ ነው እና ቤታችሁ ውስጥ እንጀራ አማረኝ ምናምን ቀረ። እኔ ራሱ አሁን አምሮኝ ነው የሰራሁት። ከዛ በርበሬያችንን እንደተለመደው 2 የሾርባ ማንኪያ ነው የተጠቀምኩት። ልጆቹም ስለሚበሉ ቤት ውስጥ እዚህ በቃ እንዳያቃጥላቸው 2 የሾርባ ማንኪያ። ከዛ የቲማቲም ስልስና የቲማቲም ስልስ fresh ኡን እና normal የሚገዛው የቲማቲም ስልስ ይሄኛው ማለት ነው። ይሄኛውንና fresh ኡን ደግሞ ቲማቲሙን አንድ ሁለት ተጠቅሜያለሁ። ተዘጋጅቶ የተቀመጠ ነበረ፣ እሱን አስገባው። ማጂ ሁለቱንም ማጂ ውስጡ ያለውን ሁለት ማጂ ተጠቀምኩኝ። ቅመሞችን እንደዚህ በጥቁር black pepper፣ ከዛ ደግሞ የተደረቀ ዝንጅብል እንደዛ ተጠቀምኩበት። ቀላል እና ቆንጆ። ከዛ ቁሌታችንን በዚህ መልኩ እያቁላለን ከዛ ይሄኛው ምስሩን ካጠብኩት በኋላ ሞቅ ያለ ውሃ ውስጥ ነው ሞቅ ያለ ውሃ ውስጥ ከቆየ በኋላ ከዛ ሞቅ ያለ ውሃ ውስጥ አስቆየሁትኝ ቁሌቴ በደንብ እስኪደርስ ድረስ። እንደምታዩት በደንብ አድርጌ ቁሌቱን እያዘጋጀሁት ነው። ከዛ ምስሩን በድጋሚ በደንብ አድርጌ በደንብ ከምላችሁ በላይ አሸሁትኝና አጠብኩት። ዘፍዝፌው ነበረ። ድጋሚ ሲያምር አያችሁት? ንጽት እስከሚል ድረስ በደንብ ማለት ነው። ውሃው ነጩ ውሃው ወደ ውሃማ color በቃ ባዶ ንጹህ ውሃ እስኪወጣ ድረስ መታጠብ አለበት። ከዛ ጨጓራችንንም ምንም አይነካም፣ ቆንጆ ነው። ምስራችንን ጭምርምር ምስር ወጥ፣ ሽሮ ወጥ በጣም ነው የምወደው። ስጋ ምናምንም ያው ደስ ይላል እና ቆንጆና ጣፋጭ ነው። ከዛ በዚህ መልኩ ምስሬን ጋዙን እየቀነስኩት በደንብ በቃ ቁሌቱን እንዳያርባችሁ። ምስር አሁን ለምሳሌ ጋዝ ከበዛበት ዝም ብሎ ቶሎ ርር ነው የሚለው፣ እንዳያር ተጠንቀቁ። Like አድርጉ፣ subscribe፣ የደውሏ ምልክት ተጫኑ፣ ቪዲዮዎች ቶሎ እንዲደርሷችሁ። መልካም ቆይታ። ማጂውን ጨመርኩበት። ከዛ በቃ የቀረኝ መጨረሻ ላይ ጨው ነው። ጨውን በምትፈልጉት መጠን አድርጉ። ከዛ ይሄ ሊጡን አዋህጄ ከውሃ ጋር ለአንድ 20 ደቂቃ ዝም ብዬ ከድኜ ያስቀመጥኩት ወጡን እስከሚጨርስ ድረስ።
ከዛ ወጣችንም እንደዚህ ትክትክ ብሎ ቅድም ያያችሁት ዘይት የት እንደገባ አላቅም። ቅቤ አለ፣ ትንሽ ማድረግ ትችላላችሁ፣ ቅቤ የምትወዱ ሰዎች። እኔ ቅቤ አድርጌያለሁ መጨረሻ ላይ። ከዛንም በደንብ አድርጌ ከዛ እንደዚህ ጠባብሼ ነው መጨረሻ ላይ ውሃ የጨመርኩት። እዩትማ እንጀራችንን እንዲህ እያደረግኩ ነው። መጥበሻ ላይ ነው የምንጋግረው እዚህ። ከዛ መጥበሻ ላይ እያደረግኩኝ በዚህ መልኩ እንጀራችንን ሲያምር፣ እውነቴን ነው የምላችሁ በጣም ነው የሚያምረው። በዛ ላይ ደግሞ ማለት ነው በቃ የኢትዮጵያ እንጀራ ሳይዙ አነስ አለ እንጎቻ መሰለ እንጂ ማሻላ በቃ እላችኋለሁ። በዛሬው ቀን ነው የጨረስነው። ወዲያው ተሰራ ወዲያው በላ ነው ሁላችንም። እዩትማ እንዴት እንደ እንጎቻ መጨረሻ ላይ ትንሽ እየሰራዋት አያምርም? በጣም በቃ ቆንጆና ልዩ ነው። እናንተም ቤታችሁ ውስጥ መሞከር ትችላላችሁ። አብራችሁኝ ስለቆያችሁ thank you so much። ቪዲዮ like፣ share፣ comment በማድረግ አበረታቱኝ። በቃ እላችኋለሁ። በላ ነው ምስራችንን ከላይ ቅቤ ጣል አረኩበት እና ይህንን የመሰለ ምሳ በላ ማለት ነው። እና ቆንጆና ጣፋጭ ምሳ ነው። መልካም ጊዜ። በአዲስ ቪዲዮ እስከምንገናኝ bye።